በኦሮሚያ ክልል ሰሜን ሸዋ ወረ ጃርሶ ወረዳ 8 ኦርቶዶክሳውያን በታጣቂዎች ተገደሉ። የተገደሉት የአንድ ቤተሰብ አባላት ሲሆኑ ኦሮሞ ሆናችሁ ኦርቶዶክስ መሆን አትችሉም ቢባሉም በእምነታቸው ባላቸው ጽናት ሰማዕትነቱን መቀበልን የመረጡ መሆናቸውን የአካባቢው ነዋሪዎች ለኢትዮ ቱምቢ ተናግረዋል። በምስራቅ አርሲም የኦርቶዶክሳውያን ፍጅትና የሚመለከታቸው አካላት ዝምታ ቀጥሏል። በአርሲ ሮቤ ዲዳአ ወረዳ አንድ የቤተ ክርስቲያን አገልጋይ ሲገደል ሌሎች ደግሞ ታግተው ተወስደዋል። የሰማዕታቱን ዜና ይዘናል። በአማራ ክልል አብይ አህመድ እያካሄደ ባለው ጦርነት ባሎቻቸውን አምጡ በማለት በርካታ እናቶች እየታሰሩ መሆኑ ተሰምቷል። የታሳሪዎቹን መረጃ ይዘናል። በትግራይ ክልል ደግሞ በህወሓት መካከል በተፈጠረው ውዝግብ ከፍተኛ የደህንነት ስጋት ባንዣበበባት ትግራይ የተደራጀ የማዕድን ምዝበራን ለማጋለጥ ሞክራችኋል በሚል 3 ሰዎች መገደላቸው ተሰምቷል። ይህንንም ይዘነዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ውድ የቱምቢ ሚዲያ ቤተሰቦች፣ ደህና መሆን ዜና በሆነበት ጊዜና ኢትዮጵያ ደህና ሆናችሁ ይህንን ዝግጅት ለመከታተል ስለቻላችሁ እግዚአብሔርን እናመሰግናለን። በማጋራትና ተደራሽ በማድረግ አብራችሁን ስለምትቆዩ እያመሰገንን ወደ ቀዳሚው ዜናችን አለፍን። በኦሮሚያ ክልል ሰሜን ሸዋ ወረ ጃርሶ ወረዳ 8 ኦርቶዶክሳውያን በታጣቂዎች ተገደሉ። የተገደሉት የአንድ ቤተሰብ አባላት ሲሆኑ ኦሮሞ ሆናችሁ ኦርቶዶክስ መሆን አትችሉም ቢባሉም በእምነታቸው ባላቸው ጽናት ሰማዕትነቱን መቀበል የመረጡ መሆናቸውን የአካባቢው ነዋሪዎች ለኢትዮ ቱምቢ ገልጸዋል። ይህ ድርጊት የተፈጸመው ረቡዕ ታህሳስ 9 ምሽት 4 ሰዓት አካባቢ ነው። ስምንቱም ሟቾች የአንድ ቤተሰብ አባላት ናቸው። ስምንቱም ሟቾች ባልና ሚስትን ጨምሮ 3 ሴቶች፣ አምስቱ ደግሞ ወንዶች ናቸው። ጥቃቱን የፈጸሙት በአካባቢው የሚንቀሳቀሱና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች ናቸው ይላሉ ነዋሪዎቹ። ታጣቂዎቹ ምሽት ላይ ወደ ሟቾቹ ቤት በመሄድ ኦርቶዶክሳውያኑን በጥይት ደብድበው ነው የገደሏቸው። በዚህ አካባቢ ታጣቂዎቹ ለዓመታት የቀጠለ መሰል ሃይማኖትን መሰረት ያደረገ ጥቃት በኦርቶዶክሳውያኑ ላይ በተደጋጋሚ እንደሚፈጽሙ ነዋሪዎቹ አስረድተዋል። ታጣቂዎቹ በአካባቢ ያሉ ኦርቶዶክሳውያንን ኦሮሞ ሆናችሁ ኦርቶዶክስ ክርስቲያን መሆን አትችሉም በማለት በተደጋጋሚ የዋቄፈና እምነትን እንዲቀበሉ ጫና እንደሚያደርሱባቸው ነዋሪዎቹ ይገልጻሉ። ሆኖም በአካባቢው ያሉ ኦርቶዶክሳውያን ክርስቲያኖች በሃይማኖታቸው ጠንካራ መሆናቸውንና ለዘመናት ይዘን የቆየነውን ሃይማኖታችንን መተው አንችልም በማለታቸው ምክንያት ለታጣቂዎቹ ተደጋጋሚ ጥቃት የተጋለጡ መሆናቸውን ይናገራሉ። ይህ ዘገባ እየተጠናከረ ባለበት ወቅት የአካባቢው ክርስቲያኖች አሁንም በከፍተኛ የደህንነት ስጋትና ጭንቀት ውስጥ መሆናቸውን ለኢትዮ ቱምቢ ተናግረዋል። ታጣቂዎቹ በተደጋጋሚ ጥቃት ሲከፍቱ የመንግስት ኃይል ሊያድናቸው እንደማይሞክርም ገልጸዋል። በአካባቢው ቅርብ ርቀት ላይ የመከላከያ ሰራዊት ካምፕ ቢኖርም ከበላይ አካል ትዕዛዝ አልደረሰንም በሚል ምክንያት ታጣቂዎቹ ከሚያደርሱባቸው ተደጋጋሚ ጥቃት ምዕመናኑን ሊታደጓቸው እንደማይሞክሩ ይናገራሉ። በወረዳው ላለፉት 5 ዓመታት በካህናትና በክርስቲያኖች ላይ እየደረሰ ያለው በደል እጅግ አስከፊ ሲሆን ኢትዮ ቱምቢን ጨምሮ የኦርቶዶክሳውያን ጉዳይ የሚገዳቸው ብዙሃን መገናኛዎች ሲዘግቡት መቆየታቸው ይታወሳል። በዞኑ በተለይም ከከተማ ወጣ ብለው ባሉ የገጠር አብያተ ክርስቲያናት በታጣቂዎቹ ጥቃትና ትዕዛዝ ብዙዎቹ ተዘግተዋል። የሀገረ ስብከቱም ሪፖርት እንደሚያሳየው በሀገረ ስብከቱ ካሉ 16 ወረዳዎች በስምንቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናት ሙሉ በሙሉ ተዘግተዋል። ምዕመናኑም ከኦርቶዶክሳዊነት እንዲወጡ ከግድያ እስከ ማሳደድ በርካታ በደል ይፈጸምባቸዋል። አሁን ተመሳሳይ ጥቃት በተፈጸመበት ጃርሶ ወረዳም ምዕመናኑ አገልግሎት ማግኘት ካቆሙ መቆየታቸውን፣ ሕፃናትን ክርስትና ማስነሳት፣ የሙታን መታሰቢያና የፍትሐት ጸሎትን ጨምሮ ሌሎችም አገልግሎቶች እንደሌሏቸው ኦርቶዶክሳውያኑ ለኢትዮ ቱምቢ አስረድተዋል። ይህ ድርጊት እየተፈጸመ ያለው የክልሉ መንግስት በቅርቡ ከአማጺ ቡድኑ አንድ ክንፍ ጋር አደረግኩት ባለው የሰላም ስምምነት መሰረት በርካታ ታጣቂዎች ወደ ተሃድሶ ማዕከላት እየገቡ ናቸው እየተባለ በሚነገርበት ወቅት ነው። በተያያዘ ዜና ታህሳስ 13 ቀን 2017 ዓ.ም ረፋድ 3 ሰዓት አካባቢ መነሻውን አዲስ አበባ በማድረግ ወደ ደብረ ማርቆስ መንገደኞችን ጭኖ ሲጓዝ የነበረ የእኛ ባስ የተባለ የህዝብ ማመላለሻ አውቶቡስ ገብረ ጉራቻ ከተማ አቅራቢያ ላይ በታጣቂዎች እንዲቆም ከተደረገ በኋላ ተሳፋሪዎቹ ታግተው መወሰዳቸው ተነግሯል። ከተሳፋሪዎች መካከል 3 ሴቶች ወዲያውኑ ከእገታው ማምለጥ የቻሉ ሲሆን አንድ ወጣት ደግሞ ለማምለጥ በሚሞክርበት ሰዓት መገደሉ ተነግሯል። ከዚህ በተጨማሪ እገታው ሲፈጸም በነበረ መደናገጥ በተፈጠረ ግጭት ሶስት የጭነት ተሽከርካሪዎች ላይ ጉዳት የደረሰ ሲሆን ቀሪዎቹ ተሳፋሪዎች ታግተው የተወሰዱ መሆናቸውን ከእገታው ያመለጡ ተሳፋሪዎች ምስክርነት ያስረዳል። የታጋቾች ቁጥር በውል ባይታወቅም 45 አካባቢ እንደሚሆኑ የገለጹት እነዚሁ የዓይን እማኞች ከእነዚሁ ታጋቾች ጋር ሌላ አንድ የተሳቢ መኪና ሾፌርም አብሮ መወሰዱን ገልጸዋል። ወደ ምስራቅ አርሲ ያለፍን። በምስራቅ አርሲ ዞን ኦርቶዶክሳውያን ላይ የሚፈጸመው ጥቃት ተባብሶ ቀጥሏል። ቅዳሜ ዕለት ታህሳስ 12 2017 ዓ.ም በሮቤ ዲዳ ወረዳ ጄና ገደምሳ ቀበሌ ገበሬ ማህበር ውስጥ በልዩ ስሙ መድኃኔዓለም ቤተ ክርስቲያን አካባቢ ከቀኑ 11 ሰዓት ላይ በኦርቶዶክሳውያን ላይ የግድያና የእገታ ጥቃት ተፈጽሟል። በጥቃቱም አቶ ጣፋ በቀላ የሚባሉ ኦርቶዶክሳዊ የተገደሉ ሲሆን ዲያቆን ገዛኸኝ ለማ፣ ከተማ ካሳ፣ ጋሻሁንና ደሴ የተባሉት ደግሞ ታግተው ተወስደዋል። በነዋሪዎች ምስክርነት ቃል መሰረት ጥቃቱን የከፈቱት የኦሮሞ የእስልምና መንግስት እንመሰርታለን የሚሉ ታጣቂዎች ናቸው። ታጣቂዎቹ በኦርቶዶክሳውያኑ ላይ የግድያና የእገታ ጥቃት ከፈጸሙ በኋላ ቁጥራቸው በርካታ የሆነ ከብቶቻቸውንም ጭምር ዘርፈው መሄዳቸውን ተናግረዋል። በአካባቢው ጥር 21 2016 ዓ.ም ከቤተ ክርስቲያን እየተመለሱ ባሉ ምዕመናን ላይ የተጀመረው ግድያ እስከዛሬ እልባት ሳያገኝ የብዙ ኦርቶዶክሳውያንን ሕይወት እየቀጠፈ ተባብሶ ቀጥሏል ያሉት ነዋሪዎቹ በዚሁ በጄና ቀበሌ ገበሬ ማህበር ተደጋጋሚ ጥቃቶች ተፈጽመዋል ብለዋል። ተመሳሳይ በምስራቅ አርሲ ዞን ሮቤ ወረዳ ኩሾሬ ቀበሌም በታጣቂዎች ተፈጽሟል በተባለ ሃይማኖት ተኮር ጥቃት ነጋሽ ለማ የተባሉ አንድ አባትና ባለቤታቸው መገደላቸው ታውቋል። ይህ ጥቃት የተፈጸመው ጥቅምት 2 ቀን 2017 ዓ.ም ሌሊት ላይ እንደሆነ የገለጹት ነዋሪዎቹ ሟች ነጋሽ ለማ ከ25 ዓመታት በላይ በኮሾሬ ቅዱስ ገብርኤል ቤተ ክርስቲያን የሰበካ መንፈሳዊ ጉባኤ አባል ሆነው ሲያገለግሉ የኖሩ ናቸው። ታጣቂዎቹ አቶ ነጋሽ ለማን ከገደሉ በኋላ ባለቤታቸውን ደግሞ ከበርካታ የቤት እንስሳት ንብረታቸው ጋር ቤታቸው ውስጥ በር ዘግተው በአሰቃቂ ሁኔታ በእሳት አቃጥለው እንደገደሏቸው የዋዜማ ዘገባ ያመለክታል። ሟቹ አቶ ነጋሽ ለማና ባለቤታቸው 9 ልጆች ነበሯቸው። በአካባቢው ማህበረሰብ ምስጉን፣ በሃይማኖታቸውም ጽኑዓን እንደነበሩ የአካባቢው ነዋሪዎች አስረድተዋል። ይህ ድርጊት በዞኑ በታጠቁ ኃይሎች በተደጋጋሚ እንደሚፈጸም የገለጹት ነዋሪዎቹ ሰዲቃ በተባለ አካባቢም ከወር በፊት ተመሳሳይ ጥቃት በኦርቶዶክሳውያን ላይ መፈጸሙን አውስተዋል። ይህ በእንዲህ እንዳለ በምዕራብ አርሲ ዞን ዶዶላ ወረዳ ዶዶላ ከተማም የታጠቁ ኃይሎች በፈጸሙት ጥቃት ሁለት የኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችን ጨምሮ 7 ሰዎች መገደላቸው ታውቋል። በጥቃቱ በዶዶላ ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በተለያዩ የኃላፊነት ደረጃዎች ሲያገለግሉ የኖሩት መሪጌታ ሰምረ ምናሴ ከባለቤታቸውና ሁለት ልጆቻቸው ጋር ሲገደሉ የዶዶላ ደብረ ቅዱሳን ገብረ ክርስቶስ ቤተ ክርስቲያን ሊቀ ዲያቆን ዳንኤል ደግሞ ከባለቤቱና ከአክስቱ ጋር በታጣቂዎቹ በተመሳሳይ ሁኔታ መገደሉ ተነግሯል። በዚሁ በምስራቅ አርሲ ዞን የሚደረገው ፍጅት በስፋት የቀጠለ ነው። ይህ ዓመት ከገባ ጊዜ እንኳን ከ20 ጊዜ በላይ ኦርቶዶክሳውያን ላይ የግድያና እገታ ጥቃቶች እንደተፈጸሙ በዘገብንባት ሽርካ ወረዳ ታህሳስ 5ና 6 2017 ዓ.ም ከታገቱ ኦርቶዶክሳውያን መካከል 11 ሰዎች እስካሁን በሕይወት መኖራቸውም ሆነ የት እንዳሉ እንደማይታወቅ ራሳቸውም ታጋች የነበሩት የወረዳው ቤተ ክህነት ኃላፊና ነዋሪዎች ለቲክቫህ ኢትዮጵያ ገልጸዋል። በዚህ ዘገባ መሰረት የአካባቢው ነዋሪዎች ታጣቂዎቹ እገታውን የፈጸሙት ታህሳስ 5ና 6 ቀን 2017 ዓ.ም ነው። ከ20 በላይ ሰዎች ናቸው በታጣቂዎቹ ታግተው የተወሰዱት። የወረዳው ቤተ ክህነት ስራ አስኪያጅ ጭምር የዚህ እገታ አካል እንደነበሩ ገልጸው ስራ አስኪያጁን ጨምሮ 9 ሰዎች ገንዘብ ከፍለው እንደተለቀቁና ቁጥራቸው በትክክል ባይታወቅም ከታጋቾቹ ውስጥ የተገደሉ እንዳሉ፣ ቀሪዎቹ ታጋቾች ደግሞ ከእገታ እንዳልተመለሱና ጭራሹንም ያሉበት እንደማይታወቅ ነዋሪዎቹ አስረድተዋል። እንዲህ አይነት ድርጊት ሲፈጸም ይህ የመጀመሪያው አይደለም። በየጊዜው የሸኔ ታጣቂዎች በሚፈጽሙት እገታ ብዙ ሰዎች ተገለዋል። እድለኛ የሆኑት በመቶ ሺዎች ገንዘብ እየከፈሉ የተለቀቁ አሉ ሲሉ የገለጹት ነዋሪዎቹ እስከ መቼ ድረስ ነው ህዝቡ በተወለደበት አገር በእንዲህ አይነት ሰቀቀን የሚኖረው? የፍርድ ቀን እስኪመጣ ጩኸታችንን አሰሙልን ሲሉ ተማጽነዋል። ከመንግስት እስከ አማጺ ናቸው የሚባሉ ቡድኖች፣ ከመከላከያ እስከ የቀበሌ ሚሊሻ ሁሉም በአንድም በሌላም ኦርቶዶክሳውያንን ለማጥፋት በሚተባበሩባት ኦሮሚያ ክልል በምስራቅ አርሲ ሀገረ ስብከት ብቻ በ2016 ዓ.ም 271 ኦርቶዶክሳውያን መገደላቸውን ሀገረ ስብከቱ ማስታወቁ ይታወሳል። ይኸው ፍጅትና ኦርቶዶክሳውያንን ከየአካባቢው የማጽዳት ድርጊት በ2017 ዓ.ም ተባብሶ የቀጠለ ሲሆን በመላው ኦሮሚያ ክልል በተለይም በምስራቅ አርሲ፣ በሰሜን ሸዋ ሰላሌ ሀገረ ስብከት እንደዚሁም በምስራቅ ሸዋ ተደጋጋሚ ኦርቶዶክሳውያን ላይ የጅምላ ግድያዎችና ሌሎች ጥቃቶች ሲፈጸሙ የሀገረ ስብከቱ ሊቃነ ጳጳሳትም ሆኑ ጠቅላይ ቤተ ክህነት በእነዚህ ጉዳዮች ላይ ምንም አይነት መግለጫ ባለማውጣት በዝምታ እንደጸኑ ናቸው። የሚመለከታቸው የመንግስት አካላትም ለዚህ ጉዳይ እንደተለመደው ጆሮ ዳባ ልበስ ብለው ቀጥለዋል። ከብዙሃን መገናኛዎች በተደጋጋሚ ለሚቀርብላቸው ጥያቄም በኦርቶዶክሳውያን ላይ እየተደረገ ያለውን ፍጅት በሚመለከት ምንም አይነት አስተያየት ለመስጠት ፈቃደኛ አይደሉም። ወደ አማራ ክልል ሄድን። በአማራ ክልል እያካሄደ ያለውን ጦርነትና የንጹሐን ፍጅት በተለያዩ አማራጮች እያከናወነ ያለው የአብይ አህመድ የብልጽግና ስብስብ ባሎቻችሁን አምጡ ሲል ሚስቶችን ሰብስቦ እያሰረ መሆኑ ተሰምቷል። የኢትዮ 251 ዘገባ እንደሚያመለክተው ይህ ድርጊት ሰሞኑን ከተፈጸመባቸው አካባቢዎች ደግሞ መርሃቤቴ ወረዳ አንዷ ናት። በወረዳዋ ዓለም ከተማ ዙሪያ አምደን ልጃግባ ቀበሌ ባለቤቶቻችሁን አምጡ፣ ሚሊሻ ሆነው መጠርነፍ አለባቸው፣ ካልሆነ ደግሞ መሳሪያ ማምጣት አለባቸው በማለት ስማቸው የተዘረዘሩትን እናቶች የፌዴራሉና የወረዳው የሚሊሻ ኃይሎች ከቅዳሜ ታህሳስ 12 2017 ዓ.ም ጀምሮ በዓለም ከተማ ፖሊስ ጣቢያ አስረዋቸው እንደሚገኙ ተነግሯል። ከታሰሩት እናቶች መካከል አሰለፈች ማሞ፣ መዓዛ ውጋገን፣ በሰልፋዊ ናደው፣ ሽወርቄ ታገሱና ሌሎችም ስማቸው ያልተገለጸ እናቶችና እህቶች ታስረው በእንግልት ላይ መሆናቸው ታውቋል። ከዚሁ ጋር በተያያዘ በአካባቢው ዘመዶቻችሁ ፋኖዎች ናቸው በሚል እነሱን ካላመጣችሁ እናንተ ትታሰራላችሁ እያሉ በምሽት ሳይቀር የመንግስት ወታደሮች መኖሪያ ቤቶቻቸውን ሰብረው እየገቡ ወከባና እንግልት እያደረሱባቸው እንደሚገኙ ነዋሪዎች ተናግረዋል። በሌላ በኩል ደግሞ የሀገር መከላከያ የተባለው የአብይ አህመድ ሰራዊት አመራሮች መርሐቤቴ ወረዳ ዓለም ከተማና ፌጥራ ከተማ ላይ ባለሀብቶችን ሰበብ እየፈለጉ በማሰር ከ300 እስከ 500 ሺህ ካልከፈላችሁ አትወጡም፣ ሸዋሮቢት እንልካችኋለን በማለት እያስፈራሩ መሆናቸው ታውቋል። ዘገባው የኢትዮ 251 ነው። የመጨረሻው ዘገባችን ወደ ትግራይ የሚወስደን ነው። በትግራይ የተደራጀ የማዕድን ምዝበራ ድርጊትን አጋልጣችኋል በሚል ሰዎች እየተገደሉ ነው ተባለ። ይኸው ጉዳይ በክልሉ በህወሓት መካከል ለተፈጠረው መከፋፈል ዋና መንስኤ ነው ከመባሉም በላይ ጉዳዩ ወደ ከፋ ግጭት ሊያደርስ ይችላልም ተብሏል። መረጃውን በክልሉ የሚንቀሳቀሱ ሶስት ፓርቲዎች ባደረግነው ጥናት ደርሰንበታል ብለው ያወጡ ሲሆን ኤፒ ኒውስ፣ ሪፖርተር እና ሌሎች ምንጮችን ዋቢ በማድረግ ሰፋ ያለ ትንታኔ በጉዳዩ ላይ አስነብቧል። በዚህ መረጃ መሰረት በክልሉ በተለይም በአስገደ ወረዳ ተደርጓል በተባለ ጥናት ትላልቅ ባለሀብቶች፣ በስም ያልተጠቀሱ የህወሓት ከፍተኛ የፖለቲካና ወታደራዊ አመራሮች፣ የወረዳው የጸጥታና ፖለቲካ መዋቅር ኃላፊዎች የሚሳተፉበት ሰፊ የማዕድን ምዝበራ ኔትወርክ አለ የተባለ ሲሆን ይሁን እንጂ የማዕድን ማውጣትና ንግድ ስራው በህግ የማይታወቅና ቁጥጥርም የማይደረግበት ነው ተብሏል። ወርቅን ጨምሮ ሌሎች ማዕድኖችን በከፍተኛ ማሽነሪዎች በመጠቀም ጭምር የማውጣትና የማጓጓዝ ስራ ይሰራበታል በተባለው አስገደ ወረዳ ነዋሪው ከዚህ በፊት በነበረው ልማድ ማዕድኖችን የማውጣት ስራ እንዳይሰራ፣ መረጃም እንዳይኖረው ከፍተኛ ክልከላና ቁጥጥር ይደረግበታል ተብሏል። ይህንኑ ድርጊት በማጋለጥና የየአካባቢውን ህዝብ በማንቀሳቀስ ህዝብ በጉዳዩ ጣልቃ እንዲገባ ለማድረግ ሰርታችኋል በሚልና ከዚሁ ድርጊት ጋር በተያያዘ ተንቀሳቅሳችኋል በሚል እስካሁን ሶስት ሰዎች የተገደሉ ሲሆን የታገቱ፣ የተደበደቡና ማስፈራሪያ የደረሰባቸው ሰዎች አሉ ሲል በተለይ የትግራይ ነጻነት ፓርቲ ወይንም ኤፒ ኒውስ ትግራይ Independence Party ሲል የጠራው ድርጅት ሊቀመንበር ዶክተር ደጀን መዝገበ መናገራቸውን ገልጿል። በመረጃው መሰረት በህወሓት ውስጥ ለተፈጠረው መከፋፈል አንዱና ዋናው ችግር ይኸው የማዕድን ንግድ ጉዳይ ነውም ተብሏል። በክልሉ ጊዜያዊ አስተዳደር በኩልም በህወሓት ውስጥ ለተፈጠረው ቀውስና አሁን እያንዣበበ ላለው ከፍተኛ የደህንነት ስጋት ከቅርብ ጊዜ ወዲህ ችግሩ ይኸው የማዕድን ምዝበራ ጉዳይ እንደሆነ የሚገልጹ መግለጫዎች እየወጡ መሆኑ ይታወቃል። የተወደዳችሁ አድማጭ ተመልካቾቻችን፣ ከኦሮሚያ ክልልና ከፌዴራል መንግስቱ ይበልጥ የየሀገረ ስብከቱ ሊቃነ ጳጳሳትና የጠቅላይ ቤተ ክህነቱ ዝምታ ይበልጥ አነጋጋሪ የሆነባቸውን በኦሮሚያ ክልል በአርሲና በሰሜን ሸዋ ዞን ተባብሶ የቀጠለውን የኦርቶዶክሳውያን ፍጅት ያስቃኘንበትና ሌሎች ዘገባዎች የተካተቱበት የዛሬው ጥንቅራችን በዚሁ አበቃ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሚዲያችሁ ጩምቢ ሚዲያን subscribe በማድረግ አባል በመሆን ይዘቶቿን በማጋራት፣ በ super chat ና በሌሎችም መንገዶች ሁሉ ስለምትደግፉ ከልብ ምስጋናችን እናቀርባለን። በያላችሁበት ሰላም ሆኑልን። እግዚአብሔር ለሀገራችንና ለሕዝባችን መልካሙን ጊዜ ያምጣልን።